ገጠር አካባቢ ነው ተወልጄ ያደግኩት። እንግዲህ ባደግኩበት ሂደት ብዙ ውጣ ውረዶች ገጥመውኛል። ማዘር በጣም ብዙ ስቃይ አሳልፋ፣ ያው እንደምታውቀው እናቶች ለልጆቻቸው፣ በዚህ አጋጣሚ ለእናቶች ትልቅ ክብር ነው የምሰጠው። በእውነት ወጣቶች ብዙ ጊዜ የሚገጥመን ነገር ለምንሄድበት ጉዞ እንቅፋት የሚሆኑ ነገሮች አሉ፣ ግን መልካም የሚመስሉት ማለት ነው። ስራ እየሰራሁ እያለ ያው ከአንዷ ተማሪ ጋር ያው ፍቅር ገጠመኝ።
ፍቅር ጀመረ። Okay፣ እዛ የሄድክበት ማለት ነው።
አዎ። እና ቆንጆ የምታምር ልጅ ነበረች። ከዛ ልጅቷን ብቻ ነበር የማስበው እዛን ሰዓት ላይ ማለት ነው። እንግዲህ የደረሰበት ነው የሚያውቀው።
አይ ፍቅርስ በሁሉም ላይ ያለ ነው።
ልጅ ቆንጆ የምታምር ልጅ ነች። ምክንያቱም ከእሷ ውጭ ሌላ ሰው ምንም አይታየኝም። ያለብንን ችግር ከላያችን ላይ ለማውረድ ነው እንጂ የምሯሯጠው ስለ ሴት ማሰብ አልነበረም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን በያላችሁበት ሰላም የሰፈነበት ፍቅር የተሞላበት ጊዜ እንዲሆንላችሁ እንመኛለን። የእውነት መንገድ የተሰኘ ባለታሪኮችን የምናቀርብበት ፕሮግራም በደረጃ በዩቲዩብ ቻናል ላይ መቅረብ ጀመረ። ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። አሁን በቀጥታ ወደ ዛሬ ባለታሪካችን እናመራለን። አብራችሁን ቆዩ።
የዛሬ ባለታሪካችን አዳሙ ይባላል። እዚህ ስቱዲዮአችን ስለተገኘ እጅግ በጣም እናመሰግናለን። በእኔም በተመልካቾችም ስም አዳሙ የት ሀገር ልጅ ነው? ተወልዶ ሲያደገው የት ነው የሚለውን ከልጅነት እንጀምርና ታሪክህን እንድታጋርን ከወዲሁ እንጠይቃለን።
እሺ፣ አመሰግናለሁ። ወደዚህ ቻናል መጥቼ ታሪኬን እንዳካፍል እድሉን ስለሰጣችሁኝ በጣም እጅግ አመሰግናለሁ። እንግዲህ የሰው ታሪኩ ብዙ የሚያስተምር ደግሞ የሚያዝናናበት፣ የሚያስቅበት፣ የሚያሳዝን የሰው ልጅ ውጣ ውረድ ብዙ ነው እና ከነዛ ውስጥ እንግዲህ እኔ ያለፍኩባቸውን በተቻለ መጠን እንግዲህ ያው የምናስተላልፈው ነገር አለ።
እሺ።
ይሄን እንግዲህ
አዳሙ የት ነው ተወልዶ ያደገው? በልጅነት ውስጥ ምን የገጠመውስ ነገር አለ?
ገጠር አካባቢ ነው ተወልጄ ያደግኩት። እንግዲህ ባደግኩበት ሂደት ብዙ ውጣ ውረዶች ገጥመውኛል። እነዛንም እንግዲህ በሂደት እንገልጻቸዋለን ማለት ነው። በዚህ ሰፈራችን ውስጥ ያው እንደምታውቀው ገጠር አካባቢ ጎጂ ባህሎች አሉ፣ ጠቃሚ ባህሎች አሉ። ከነዛ ውስጥ ማስታውሳቸው መጀመሪያ እንግዲህ በሂደት ውስጥ እኔን ገጠሙኝ ብዬ ዛሬም ድረስ ለእኔ ትምህርት ሆነው ያሉ ከመጀመሪያው ባነሳልህ ይቀለኛል መሰለኝ። ምክንያቱም የኋላ ታሪክ ስታነሳ አንዳንድ ጊዜ የምትገልጽበት ቃላትም ያጥሩሃል። ከዛም የመጀመሪያው ታሪካችን ስናነሳ በሰሜን ሸዋ ደራ ወረዳ ውስጥ ገጠር አካባቢ ነው የተወለድኩት። እዛ እንዳለው እንግዲህ ያው ቤተሰቦቼ ባለመስማማት ምክንያት ያው እነሱ ስላልተግባቡ የመለያየት እድል ነበረ ማለት ነው በዛ ሰዓት ላይ ማለት ነው።
አባትና እናትህ ማለት ነው።
አዎ። ታዲያ እነሱ ሲለያዩ እኔና brother ነበር የተወለድነው። በጣም ትልቅ ችግርና የመጎሳቆል እንትን ነበረ። ያ ማለት በጣም በአሁኑ ሰዓት ላይ መግለጽ ራሱ እስከሚከብደኝ ድረስ ያለ ነገር ነው። ለእኔ ግን ዛሬ ሆኜ ሳየው በጣም ትልቅ ትምህርት ሆኖኝ የቀጣይ ህይወት የራሱ እንዲስተካከል ያደረገልኝ ያ ያሳለፍኩት ህይወት ነው ማለት ነው። ከዛ ውስጥ እንግዲህ ያው ይሄ ማለት እንግዲህ እኔ ተወልጄ በ5 ዓመት አካባቢ ነው እነሱ የተለያዩት። እኔ ተወልጄ በአምስተኛ ዓመቴ፣ ታናሽ ወንድሜ 2 ዓመት አካባቢ ነው፣ በሶስተኛ ዓመት ነው የተወለደው። እሷም ወደ ቤተሰቦቿ mother ይዛን ሄደች። Father ም ያው ወደ ሌላ እንደፈለገው ነው የሚሆነው። በአሁኑ ሰዓት ላይ ያው አለ፣ ግን በህይወት ብዙም እንትና ነው። በዚህ አጋጣሚ እንግዲህ mother በጣም ብዙ ስቃይ አሳልፋ፣ ያው እንደምታውቀው እናቶች ለልጆቻቸው ብዙ መስዋዕት ነው የሚከፍሉት ማለት ነው። ዛሬ ኢትዮጵያ ያሉ እናቶች ለቤተሰቦቻቸው ለልጆቻቸው የሚከፍሉትን ያው እግዚአብሔር ብቻ ነው የሚያውቀው ማለት ነው። በዚህ አጋጣሚ ለእናቶች ትልቅ ክብር ነው የምሰጠው። በእውነት እናቴ ያደረገችልኝ ነገር ሁሉም ሰው ስለ እናቱ ፍቅር ይገልጻል። እናቱ የሆነችለትን ነገር እምዬ እወድሻለሁ ከማለት ውጭ የእናትን ውለታና የእናትን ትልቅ ፍቅር ማንም ሰው ተመራምሮ አይደርስበትም ማለት ነው።
ያው ሁሉም እንግዲህ እናትን ማንኛውም የሚገልጽበት ቃላት የለውም እና እውነት ነው።
ከዛ ውስጥ ግን የማስታውሰው ደሬ ምን መሰለ፣ እናቴ በጣም ከበረሃ እንጨት ተሸክማ ወደ ከተማ በማውጣት እንጨት እየሸጠች ኪራይ እየሰራች እንዳሳደገችን ዛሬም ድረስ በአእምሮዬ ተቀርጾ ይገኛል። በዛ ሂደት ውስጥ እንግዲህ ትንሽ ነፍስ ሳውቅ ቀጥታ እናቴ ማስተዳደርም ስላልቻለች ማለት ነው፣ ሁለት ነን። በዛን ሰዓት እንዳሁኑ የፈለክበት ቦታ ሰርተህ የምታገኘው ነገር የለም። ገበሬው ማህበረሰብ አንዳንድ ቦታ ታገኛለህ ስራ፣ የተወሰኑ ሰዎች ናቸው ባለጸጎችም ከገበሬዎች መካከል እነሱ ጋር ስራ ስታገኝ ትሰራለች። ከዛ በተረፈ ያው ትንሽ እንዳሁኑ ስራ የማይገኝም ነበርና በዛ ያው ቼንጁ እንትኑ ስለጠናባት ያው እኔ ወደ ሰው ቤት ነው የሄድኩት ማለት ቀጥታ ሰው ቤት ገብቼ ግብርና ማለት ነው እያረስኩኝ ከብት እያገድኩኝ በገጠር ነው ያደግኩት። በዚህ አጋጣሚ ለእኔ ፈተና ቢሆኑብኝም ግን የሀገሬን ባህል በጣም አጣጥሜዋለሁ። ደስ የሚለው ነገር ማለት ነው። ደስ የሚሉ ነገሮች አሉ በዛ ውስጥ ተስፋ የሚሰጡ ነገሮች ማለት ነው። ከዛ እንግዲህ ያው ከሰው ቤት ስትዘዋወር አንዱ ወይ ሲመች፣ አንዱ ቦታ ደግሞ ሲከፋ፣ በዚህ ላይ ደግሞ የምትሸሽበት ቦታም እናትም ብትኖርህ እሷም ደግሞ ልጄ እንዳይጎዳ እያለች እኔ ላይ አትወግንም። እኔ ጋር ስትመጣ አንተ ነህ ጥፋተኛ ብላ ልክ እኔ ጠንካራ እንደሆን ማለት ነው ትናገረኝ ነበረ። በዛም ምክንያት እናቴ ስለምትቆጣኝ አልመለስም ነበረ ማለት ነው፣ ወደ እሷ አልሄድም ነበረ። ከዛ ብዙ ቦታ እንደዚህ እየተሰቃየው እያደኩ እያደኩ ያው እየጠነከርኩ ነፍስ እያወቅኩ መጥቻለሁ ማለት ነው። ይሄ እንግዲህ በጣም እስከ ዛሬ ድረስ እኔ ወደኋላ ራሱ ማሰብ አልፈልግም፣ ከባድ ስለሆነብኝ ማለት ነው። ከዛም በኋላ እንግዲህ ያው በ1999 አካባቢ 2000 ዓመት አካባቢ ማለት ነው ራሴን ችዬ ነው የወጣሁት ማለት ነው። ከሰው ቤት ስቀመጥ ማለት ነው ደሞዝ ነበረ። በዛ በደሞዝ እሷን እያስቀመጥኩ እያጠራቀምኩ ለቀጣይ እንግዲህ ያው የእድገት መንገድ ልጀምር ስላሰብኩኝ ማለት ነው።
ተቀጥረ ከምትኖርበት ቦታ ላይ ደሞዝ በሚከፈል ብር አጠራቅመህ ከዛ የመውጣት አቅሙን አገኘ ማለት ነው።
አሁን አላማዬ እንግዲህ እናቴ እንዴት እንዳሳደገችኝ በአእምሮዬ ስለተቀረጸብኝ ለእናቴ ትልቅ ኃላፊነት ወስጄ እናቴን ማንትን ማለት ነው ማለት ከዚህ ካለችበት ችግር ማላቀቅ ነው አንደኛው ዓላማዬ። በዛ ውስጥ እንግዲህ በገበሬው ማህበረሰብ ውስጥ ታዋቂ ገበሬ ሆኜ ለመኖር ፕላን ነበረኝ፣ እቅድ ነበረኝ ማለት ነው። ከዛም 2003 አካባቢ ለ2004 ምርት ቀጥታ በራሴ በግል ማለት ነው ወደዛ ወደ እናቴ ቤተሰቦች ጠጋ ብዬ እነሱ ጋር እየተቀመጥኩኝ ግን የግል ግብርና ጀምሬያለሁ ማለት ነው። እዛ ያው እዛ እየታገልኩኝ እያረስኩኝ እያረስኩኝ ያው ደቦ አለ እንግዲህ የምታውቀው ገበሬው ጋር ደቦ አለ፣ ዋንፈል አለ። ዋንፈል እንግዲህ አንድ ቀን እኔ ጋር ይመጣል፣ አንድ ቀን እሱ ጋር እሄዳለሁ። አምስትም 10ም ሶስትም ሆነ ወንፈል እንሰራለን። ደቦ ደግሞ እንግዲህ ደግሰህ በሀገራችን ጠላ አለ አይደል? የትኛውም የኢትዮጵያ ገጠር ቦታ ጠላ ይደገሳል። ከተማ ውስጥ አለ። አሁን እንግዲህ የምናውቀው ነገር ጠላ አድርገን እንጀራ አድርገን እንደየአካባቢው እንግዲህ ደቦ ይደገሳል። በደቦ ማሳህን ታሳርሳለህ። ሲደርስ ደግሞ ታሳጭድና ያው ፍሬን ትሰበስባለህ ማለት ነው። በዛን ሰዓት ላይ እንግዲህ በ2003 ለ2004 ምርት ሳርስ ሰንብቼ ያው ሰኔ አካባቢ ላይ የተፈጠረ ችግር ነበረ። እንግዲህ ከባለፈው ችግር የበለጠ ደግሞ አሁን ደግሞ ሌላ ችግር ገጥሞ ነበር። ምናልባት እዚህ ደራ አካባቢ ያለ ሰዎች ያውቁታል፣ የዛን ዓመት ካስታወሱ ማለት ነው። ሰኔ 14 ትዝ ይለኛል። ካፊያ ነገር ነበረ፣ ዝናብ ነበረ። አዝመራ በቅሎ ሁሉ ነገር ይሄ ማሽላው ጥራጥሬው በቅሎ ነበረ። በዛን ሰዓት ላይ የሚቀረው ጤፍ መዝራት ብቻ ነበረ። ጤፍ እንዳልዘራ ደግሞ የሚገርም በሬ አልነበረኝም፣ በጉልበት ነበር የምሰራው። በሬ አልነበረኝ፣ በሬ መግዛት አቅም አልነበረኝም በዛን ሰዓት ራሱ ማለት ነው። ግን እህል ነበረኝ። እህል አከማችቼ ይሄን እህል በጎተራ አስቀምጬ ገና ለወደፊት ያሰብኩት ነበር የማደርግበት ነገር ማለት ነው። ስለዚህ በቁፋሮ ደቦ እየለመንኩኝ ወንፈል እየሰበሰብኩኝ ብዙ ቦታ እግዚአብሔር ይመስገን አርሼ ነበረ። ያው እግዚአብሔር ስላልፈቀደ የዛን ዓመት እንግዲህ የእድል ጉዳይ ነው በሀገሪቱም የመጣ ስለሆነ ጌሪ ብለው ነው የሚጠሯት የሆነች ትላለች ከሰማይ ነው የምትወርድም ይሏታል። ብቻ አላውቅም በምን እንደሚፈጠር ሙሉ መሬቱ ሁላ ትላትል ነበረ።
ልክ ሳር ነው የሚመስለው።
እቺ አዝመራ የምትበላ ነገር የሚያጠፋ።
ጌሪ ብለው ይጠሯታል። ሌላ ቦታ ምን እንደምትባል አላውቅም። እና ሰብል ነው የምትበላ፣ እንዳለ የሚበቅለውን ሳር ሰብሎችን
ብቻ ከሰማይ ይወርዳል። ሰብሉ እንዳለ አጠቃላይ ነው የሚያጠፋው።
ሰብሉን እልም አድርጎ ነው የሚያጠፋው። በአናቱ ይገባና ይበላዋል። በዛን ሰዓት ላይ አዝመራው የመቀጠል አቅም የለውም፣ እድል የለውም፣ ይደርቃል፣ ይበሰብሳል ማለት ነው። ከላይ ዝናብ ይዘንብበታል፣ ከዚ እሱ ይበላዋል፣ ይበሰብስና አጠቃላይ እርሻው ይጠፋል ማለት ነው። እዛ እንግዲህ ያው እንደዛው እያለ ክረምቱን የሆነች የተወሰነች ሰሊጥ ነገርም ሰርቼ አርሼ ነበረ። እሷ ነው እየተንከባከብኩ እያለ ያው ገጠር ታውቃለህ አይደል? እንግዲህ አንዳንዱ ማህበር ገበሬ እንግዲህ አቅሙን የማይችል ሰው አለ፣ ቤተሰብ ያለው ሰው ማለት ነው። እንደምናውቀው እንግዲህ ወደ ሰኔ አካባቢ ምርት ሁሉ ያልቃል። ከቤት ዘሩን አውጥቶ ይዘራል። ከጎተራ ያለ ደግሞ ያልቃል፣ የሚመገበው ያጣል ማለት ነው። ይሄ የምናውቀው ነገር ስለሆነ ማለት ነው። ከዛ ይህ ማን ነው እህል ያለው የሚያበድረን ይባላል። ከዛ በኋላ ያለበት ቦታ ይጠቆማል። እከሌ እኮ እህል አለው፣ እከሌ ቤት የታወቀ አይደለም ይባላል። በዚህ አጋጣሚ እኔም የሰበሰብኳት እህል ነበረች እና የከሌ ልጅ እኮ አለው። የዛን ሰዓት በቤተሰቦቻችን ነው እንጂ የምንጠራ እንደ ልክ አግብቶ አባወራ ሆነህ ስምን በራስህ አይወጣም ማለት ነው። በራስህ ስም አትጠራም። የከሌ ልጅ ነው የሚባለው። በቤተሰብ ስም ትጠራለህ ማለት ነው። እንትን ካለ ስም ካለህ ማለት ነው። ያለበለዚያ እንጂ ትዳር ከመሰረትክ በኋላ ቤት ካለህ ነው እከሌ ተብለህ የምትጠራው። በቤተሰብ ስር ስለምትጠራ የከሌ ልጅ እኮ እህል አለው ዘንድሮ አስቀምጧል ነው የተባለው ማለት ነው። ከዛን ሰዓት ሁሉም መጡ፣ የሚቸግራቸው ሰዎች መጡ። ስጠን አሉት፣ ስጠን አሉኝ ማለት ነው። እኔም እንግዲህ
ብድር አንተ ነው ማለት ነው ያን ያከረምከው ስላለ።
እንግዲህ ያሳለፍኳቸው ነገሮች አስቸጋሪ ነበሩ። እነሱን ነው እኔ የማስታውሰው። ሰው መጥቶ ሲጠይቅህ ያ ብዙ ነገር ታስባለህ። ለመሆኑ ለዚህ ደረጃ በቅቻለሁ ወይ? ሰው መጥቶ ሲጠይቅህ በእድሜ ከማንም በታች ደግሞ በትልቅ ቦታ ላይ እከሌ ገንዘብ አለው ንብረት አለው ስጠኝ። እኔ አሁን ቃለ እግዚአብሔርን አልተማርኩም። በዛን ሰዓት ላይ ያው ህገ ልቦና ታውቃለህ? ህገ ልቦና ማለት ክፉና ደጉን የምትለይበት ሳትማር ክፉና ደጉን አውቀህ ይሄ መልካም ነው ይሄ ደግሞ ክፉ ነው ብለህ የምትለይበት ነው ህገ ልቦና ማለት ነው። ስለዚህ በዛን ሰዓት ላይ ምንም አናውቅም፣ ገበሬዎች ገጠር ያደግን ልጆች ነን። ግን እግዚአብሔርን በውስጣችንም ስለምንፈራ ያለምንም ማስያዣ ማለት ነው። ወለድ አለ፣ በወለድ አልሰጠውም። በእውነት ብድር በወለድ አለ፣ ብድር በወለድ ነበረ።
ብድር በወለድ
እኔ ግን እዚህ ደረጃ ያደረሰኝን እግዚአብሔርን ስለምወደው ስለማመሰግነው ምን አልኩኝ? ሰው እኔም ብሎ ከመጣ ካከበረኝ ከትናንት ማንነቴ ይልቅ ይሄኛው ታሪክ ከመጣ ያለምንም ማስያዣ እህሌን እያወጣሁ መስጠት ጀመርኩ ወይ ማለት ነው። ከዚያም በኋላ እንግዲህ ይሄ ሲፈጠር ትዝ አላለኝም። ታውቃለህ፣ እህሉ መጥፋት ራሱ ትዝ አላለኝም። ለቀጣይ ዓመት ረሃብ ይሆናል ብዬ አላሰብኩኝም። እዛ እንደዛ እያልኩ ልክ መስከረም ስደርስ እህሉ ከኋላ ማለቁን አስታወስኩ። ታውቃለህ፣ ከጎተራ ውስጥ ማብቃቱን ያሰብኩት።
Okay፣ አበድረህ
አበድሬ አበድሬ እኔ ራሱ የምበላ አጣሁ ማለት ነው። ከዛ በኋላ ትዝ ሲለኝ አዝመራ ከዚህ ያረሱት አዝመራ ጠፍቷል። ከጎተራ ደግሞ የለኝም፣ ለሌላ ሰው ሰጥቻለሁ ማለት ነው። በጣም ከባድ ሆነብኝ እዚህ ላይ ማለት ነው። አሁን ወዴት መሄድ አለብኝ? ተመልሼ አሁንም ወደ ሰው ቤት ልመለስ አሰብኩኝ። አይ ይሄን አላደርገውም አልኩኝ።
ሰው ቤት አሁንም ለመቀጠር ማለት ነው።
ለመቀጠር እኔ እኮ ከእንግዲህ በኋላ ትልቅ ሰው ሆኛለሁ፣ ራሴን መምራት ማስተዳደር እችላለሁ በማለት አሰብኩኝና ቆይ ችግሬን የምወጣበት ጭንቀት ልለፋት ብዬ ኪራይ ጀመርኩኝ። ኪራይ ወዳለበት አካባቢ ትሄድና ጤፍ የደረሰበት ቦታ፣ የከብት ድርቆ የደረሰበት ቦታ፣ ሳር አለ ድርቆ በጋ የሚመገቡት ማለት ነው። እሱን ታሄዳለህ በኪራይ ማለት ነው። እነዚህ ብዛት ያላቸው ሰዎች ኪራይ ያሰራሉ ነው ማለት ነው። እዛ ሄድኩና ስሰራ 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 በዛን ሰዓት ላይ በ30 ብር በ20 ብር መዋል በጣም ትልቅ ብር ነበረ። ኮንትራት ከያዝን በቀን 30 ብርና 20 ብር ነበር የምንሰራው። ከዛው ላይ እየተመገብን ማለት ነው። እንደዚህ እያደረኩ ስልስል ጤፍ ደረሰ። ጤፍ አጨድኩኝ እየሰበሰብኩኝ ከዛው እያልኩ እያልኩኝ ወደ ጥር አካባቢ ደረስኩኝ። 2004 ነው እንግዲህ።
2004።
አዎ። ከዛም በኋላ መድረሻ ጠፋ። አሁን በጋ አይደለ የት ሄዳለሁ? ገበሬው ጋር የምታውቀው ገጠር አካባቢ በጋ ሲሆን እረፍት ነው።
ማህበረሰቡ ጋር ሰርግ፣ መብላት፣ መጠጣት፣ ድግስ ቦታ ሄደህ መጫወት ነው እንጂ ስራ የለም። ከተማ ቢሆን በሁሉም ስራ ትወጠራለህ። በጋና ክረምት የለውም። ገበሬ ግን ገጠሩ አካባቢ ግን እንሰራለን። ከሚያዝያ አካባቢ ጀምረህ እስከ ጥር ድረስ ትሰራለህ። ከዛም በኋላ ለ2 ለ3 ወር ደግሞ እረፍት ነው። ከዛም በኋላ ምንም ማድረገውን ነገር ወደሚሄድበት ሰዓት የሆነ የጎረቤታችን ሰው ነበረ። እንዳው በጣም ነው የማመሰግነው በዚህ አጋጣሚ። ለምን ወደዛ ክረምት እስከሚመጣ ድረስ ወደ ሌላ ሀገር እንሄድም አለኝና ሄዶ የቆየበት ነበረ። ወደዛ ይዞኝ
አብራችሁ እዛው የምትኖሩ ማለት ነው።
ይዞኝ ሄደ።
ወዴት ነበር የሄዳችሁት ከዛ ተነስታችሁ?
እርግጥ ለእኔ ሩቅ ነበረ፣ እሱ ስለሚያውቀው ነው ይዞኝ ሄደ እንጂ ክልል 5 ነበር ይዞኝ ሄደ፣ ሶማሌ ክልል ማለት ነው።
ክልል 5 ሶማሌ።
ጎዴ ዞን ነች። እዛ ነው የሄድነው። ሳትኮን ኮንስትራክሽን የሚባል የመንገድ ስራ ነበረ።
የመንገድ ስራ ኮብልስቶን?
አይደል፣ ቀጥታ እንትን ነው ወደ መቃዲሾ የሚሄድ መንገድ። እዛ ነው የሄድነው ማለት ነው። እዛ ድርጅት ነው፣ ትልቅ ድርጅት ነው። ሶስት አራት ቦታ ካምፕ ሰርቶ ስራውን ይሰራል ማለት ነው፣ መንገዱን ይሰራል። እዛ ሄደን ነው፣ እዛ ነው ቀጥታ ይዞኝ ሄደ። እዛ እንግዲህ ድርጅት ውስጥ ነው ቀጥታ ስራ የገባ ነው ማለት ነው። ይሄ መቼ ነው? 2004 ጥር ላይ ነው የሄድነው ማለት ነው። ጥር ላይ ጥምቀትን ውለን ቀጥታ ነው እዛ ሄድነው ማለት ነው። እዛ ስንቀመጥ እንግዲህ ያው እንደጠበቅኩትም አይደለም። የምታውቀው እንግዲህ ሰው ሀገር ስትሄድ በቋንቋ ላትግባባ ትችላለህ። በባህል እንግዲህ ከገጠር ስትወጣ ነው እንደዚህ የሚከብድ እንጂ ከተማ ላሉትማ በጣም ቀላል አይደለ? ከተማ ላሉት በጣም ቀላል ነው። ከሁሉም ሰው ጋር ትግባባለህ። ምክንያቱም ከቴክኖሎጂ ጋር ቅርብ ስለሆንክ ማለት ነው። እዛ ስሰራ እንግዲህ ያው በፌራዮ ስራ ነበር የተቀጠርኩት ማለት ነው።
ከፌሮዮ።
አዎ፣ ረዳት ሆኜ ነው የተቀጠርኩት። እንደምታውቀው ከገጠር ነው የወጣው ብያለሁ። እዛ እንግዲህ እዛ ስቀመጥ አንዳንድ ጊዜ ያው የሀገር ቤት እንትና ጨዋታ አለች አይደለ? ዘፈን ምናምን ነገር ነበር የምሞካከረው፣ ባህላዊ ዘፈን። ከዛ እንደ ሽለላ ምናምን ስንል ይቀልዱብኝ ነበረ።
ስትሞካከር ዘፈንና ሽለላ ማለት ነው።
አሁን ያበረታታሉ እንጂ አሁን እንዳው የማሞካሸት አልነበረም። ማን ነው አባትህ ነው እንደ የሞተብህ ሁላ ነው አክስትህ የሞተችብህ እያሉ ይቀልዱብኝ ነበረ። ይሄ ሁላ ታውቃለህ፣ ያ እንትን ይለኛል፣ ሞራሌን ይሰብረው ነበረ። ለምን ከገጠር መውጣቴ ታውቃለህ፣ ፍርሃት ይፈጥርብኛል። የሆነ ነገር ሰው ይናገር ይሰርቅሃል ስሜትህም ማለት ነው። በዛ ብቸኝነት ይሰማኝ ነበር። እንደዛ እያልኩ እንደዛ እያልኩ ለ3 ወር ያህል ፌራዮ ጋር ስሰራ ቆየሁና አንድ ጓደኛ ነበረ፣ ያው ከጓጽዮን አካባቢ እዛ ነው ያለ። እዛ እንግዲህ ስንኖር ቋንቋህን የሚያወራ ሰው ስታገኝ ከጎረቤት ከአንድ ቤት ሁላ የወጣን ነበር የሚመስለን። በቅርብ ነበር የምንረዳው ራሳችንም ማለት ነው።
Step ህ በጣም እየተስተካከለ፣ ምክንያቱም እዛ ሰው ቤት ገብተህ ተቀጥረህ ከምትሰራበት በጣም እየተሻሻልክ እየተሻልክ መምጣትን ነው አይደለ? እንግዲህ እዚህ ጋር ምክንያቱም ለራስህም ቻልክ። ስለዚህ እዛ ጎረቤት አንተን ከዚህ ከስራ ቦታ እዛ ይዞ መሄዱ ትልቅ ዋጋ
በዛ ስሜት ነበረ እየተጓዝኩ። ከዛም በኋላ አንድ የጓጽዮን ልጅ አንተ እኮ ልዩ ብቃት ያለህ ልጅ ነህ፣ መስራት ትችላለህ። ይህን ያለህበትን ህይወት ትተህ ሌላ ምዕራፍ ላይ ትደርሳለህ። ለምን ወደ ከፍተኛ ሙያ ወዳለው ስራ ትሰማራም አለኝ። እሺ አልኩት። ከዛም በኋላ አንድ የእሱ ጓደኛ ነበረ፣ ይሄ ቦታው ሊለቅ እንትን ያለ ማመልከቻ አስገብቶ ነበር ድርጅቱ ማለት ነው። የእሱን ዕቃ ሙሉ በሙሉ ተረከበና ገዛና ሰጠኝ ማለት ነው። ወዲያውኑ በዛችው ቀን ስራ አስገባኝ እዛ ቦታ ማለት ነው። ትልቅ ድርጅት ነበረ። ድልድይ ነበረ የምንሰራ በግንባታ ማለት ነው። እየሰራ እያለ ፎርማኑን ያው ተነጋገረውና ይሄ ልጅ ጎበዝ ልጅ ነው ብታሰራው ብሎ ያው ጠይቆታል። እሱም እሺ ብሎታል። እቃውን ስለሰጠኝ እኔም እንግዲህ ሳያቸው እዛ ውስጥ ያሉ ሰዎች ከኔ በታች ያሉ ናቸው። ሳያቸው ማለት ከኔ በታች ስልህ ማለት እኔ ከነሱ የበለጠ መስራት እንደምችል ነበር አይ ማለት ነው። ከነሱ በላይ መስራት እንደምችል ውስጤ ይነግረኛል። ስለዚህ ገብቼ በጉልበት መስራት ጀመርኩ። ስሰራ እንደዚህ አይደለም በማለት የሆነ ልጅ ነገረኝ።
ከፌሮዬ ወጥተህ ነው አይደል ወደ ላይ ስራ የተሸጋገርከው?
አሁን ወደ ድንጋይ ግንባታ ማለት ነው። ወደ ድንጋይ ግንባታ ነው። እዛ በእውነት አንድ ቀን በጣም አስቸገረኝ። የመጀመሪያ ቀን የሆነ ሽማግሌ ነበረ። ስራውን እንዳለ ምን ያደርገኝ ወደ ጎን ሲባጎ የወጠርነውን ሲባጎ ድንጋይ ያስደገፈ ንፋስ እንዲሰጥ ማለት ነው፣ እንዲጣመም ከዛ ድንጋዩ ሲነሳ ሲባጎ ሌላ ሀገር፣ ግንቡ ደግሞ ሌላ ሀገር ይሆንብኝ። እንግዲህ ገና በዚህ ላይ አዲስ ገቢ ሰራተኛ ነኝ። ከዛ ሙያው የለኝም። በዚህ ላይ ሌላ የሚያበላሽ ሰው ሲመጣብህ ደግሞ ጭራሽ ከስራው ጋር አትስማማም ማለት ነው። እግዚአብሔር የባረከው አንድ ሰው ነበረ። ለምን እንደዚህ ታደርጋለህ በማለት በእውነት እሱን እንትን አለዋል ተናገረው። ከዚህም በኋላ ልጁ ሞራል ሰጠኝ፣ እያገዘኝ ያን ስራ ስንሰራዋል። ሁለተኛ ቀን እንደዚሁ ቀጠለ። በሶስተኛው ቀን አሁን ግንባታ በጀመርኩ በሶስተኛው ቀን ካባ አውጡ ተባለ። ድንጋይ ያለበት አካባቢ ሂዱና በኮንትራት የቀን ስራ ኮንትራት ማለት ነው። የፈለግከው ሰዓት ነው የምትሰራው። በአንድ ሰዓትም ጨረስክ፣ በሁለት ሰዓትም ጨረስክ፣ የውሎ አበል ነው የሚሰጥ ማለት ነው። ሂዱና አሉ። በመኪና ሄድን፣ መከላከያ ይዞን ሄደ። እዛ ስንቀመጥ እኔ ያው እንግዲህ እንዳልኩ ፍላጎቴ በጣም እልክም ተጋብቼ ነበረ፣ እንዴት አልሰራሁትም የሚል ማለት ነው። ወዲያውኑ በቃ ሪከርድ ሰበርኩ ማለት ነው። የዛን ቀን በሶስተኛ በቃ በብቃት ተወጥቼ መጀመሪያ ማለት በዛን ሰዓት ላይ የመጀመሪያ ስራውን ጨርሼ ያስረከብኩ እኔ ነበርኩኝ።
አዎ፣ ስራውን በብቃት ተወጣ።
ያ ድንጋይ ማስተካከል መጥረብ ነበረ። ከዛ የመጀመሪያውን እንደዛ ሳደርግ አሁን የበለጠ ፍላጎቴ እየጨመረ ሄደ፣ ብሰራ ውጤታማ እንደምሆን ማለት ነው። ከዛም በኋላ እንደዛ እያታገል ድርጅት ውስጥ ቆይተናል ማለት ነው። ይሄ እንግዲህ የት ነው? ጎዴ ነው፣ ሶማሌ ክልል ውስጥ ማለት ነው። ይሄ 2004 ከጥር በኋላ ማለት ነው፣ ግንቦት አካባቢ ነው። ከ3 ወር በኋላ ነው ማለት ነው። ፌራይ ውስጥ ከቆየሁ ከ3 ወር በኋላ ነው እንግዲህ ይሄን ያደረኩት። እዛ ስንቆይ እንግዲህ የሚያጋጥሙ ነገሮች ግማሹ ሲደግፍህ፣ ግማሹ ደግሞ ሲያጣጥልህ፣ አንተ እንግዲህ መያዝ ያለብህን እንግዲህ ታውቃለህ አይደለ?
ከፍሏል ማለት ነው።
በጣም በጣም የማረሳው ነገር ነው እስካሁን ድረስ። እዛም ስትቀመጥ እንዳልኩ እንግዲህ ያው ከሀገር ቤት ስትርቅ የሚቆጣ ሰው፣ የሚታዘብህ ሰው ስታጣ፣ አንተ የምትፈራው ሰው ስታጣ፣ ሰው ሲጠፋ ልቅ የመሆንም ነገር አለ፣ ራስን ትቆጥባለህ። በዛ ስሜት ውስጥ እንግዲህ የሚያወዛግቡ ነገሮች ነበሩ። እዛ እንግዲህ ምንም የምትሄድበት ቦታ ስለሌለ ካምፕ ውስጥ የተሰራ ክበብ ነበረ። ማንም ሰው ተገናኝቶ የሚጠጣበት ቦታ እና ቴሌቪዥን አንድ ቦታ ነው ያለ። እዛ ገብቶ ነው የሚያዩት። ሁሉም ሰው፣ የማይመጣ ሰው የለም። እዛ ብዙ ብሔረሰብ ነው፣ ከትግራይም፣ ከደቡብም፣ ከአፋርም፣ ከሶማሌም፣ ከዚህ ከሙሉ ካለው ከኢትዮጵያ ክልል ሁሉም ሰው ተውጣቶ ነው እዛ እንግዲህ በድርጅቱ ስራ ምክንያት የተገናኘው። ከዛ ውስጥ ተለይቼ እኔ አልሄድም ነበር። እዛ ክበብ በጣም ነበረ የምናድደው ማለት ሲሄዱ ራሱ ልብስ አልገዛም ነበር። በቁምጣ ነበረ የምንቀሳቀሰው። በረሃማ ነው ይሞቃልም። እኔ ግን ለሙቀቱ ብቻ አልነበረም የሄድኩበት ነገር ገንዘብ ለማግኘት ነው። ገንዘብ ነበር የምፈልገው። እንግዲህ እየሰራው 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 ያችን ገንዘብ ማስቀመጥ ነው። ደግሞ ስታገኝ የምታስቀምጥበት ባንክ የለም። ሰው ጋር ነበር ባደራ።
ባንክ የለም እዛ?
እንኳን ባንክ ስልክ አይሰራም እዛ።
Okay፣ ገጠር ነበር እዛ ሶማሌ።
አሁን እንግዲህ አላውቅም፣ አሁን ተሻሽሎ ሊሆን ይችላል። በዛን ሰዓት ስልክ ራሱ አታገኝም። ስልክ የቋሚ ሰራተኞች፣ የድርጅቱ ቋሚ ሰራተኞች በ15 ቀን፣ እኛ በ15 ቀን ነበረ የምንደውለው በቢሮ ስልክ። እቺ እንትን ላይ ያለችዋ ማለት ነች፣ በገመድ ባለገመዷ በእሷ ነበረ የምንደውለው ለቤተሰብ። አዎ፣ እሱንም እንግዲህ በ6 ወር፣ ከ3 ወር 4 ወር ምናምን ጠብቀህ ነው እንጂ ወረፋ አይደርስህም ማለት ነው። እዛ እንግዲህ ሰው ጋር ነው ገንዘብ የምናስቀምጠው።
ሰው ጋር በአደራ መልኩ።
በአደራ ነው ሰው ጋር የሚቀመጡ ሰዎች ጋር ገንዘብ እናደርጋለን። እንግዲህ እዛ ስቀመጥ እንዳሉ መጀመሪያ ያልነገርኩህ በ25 ብር ደሞዝ ነበር የገባ ነው።
በወር ነው በቀን ነው 25 ብር?
በቀን።
በቀን።
በቀን 25 ብር ነበር የምንሰራው። እሷ ገንዘብ እንግዲህ ያው ትርፍ ሰዓት አለ፣ overtime ማለት ነው። ከዛ ውስጥ ምግብ ይቆረጥብሃል። ከዛ ውስጥ ደግሞ እንግዲህ የታክሲ ይባላል ይቆረጣል። ያችን ገንዘብ አጠራቅሜ ይዤ ለመግባት ነው የነገር ቤት ማለት ነው። እንዳልኩ በ3 ወር ነው ወደ ግንባታ ስራ፣ ወደ ድንጋይ ግንባታ የገባሁት። ከዛም በኋላ ደሞዜ 6 ወር ስደርስ ከ25 ብር ይሄ ልጁ ጎበዝ ነው፣ የሚሰራ ሰው ነው፣ ያዋጣል በማለት 12 ብር ጭማሪ ሲመጣ በጣም ትልቅ ተጽዕኖ ተፈጥሮባቸው ነበረ በአሰሪዎቼ፣ በአለቃዎቼ ማለት ነው። 15 ብር አይደለም 5 ብር 4 ብር ጭማሪ ነው በቀን የሚመጣው እንጂ አንድ ጊዜ 12 ብር አይጨመርም። እና እነሱ ስለወደዱኝ 12 ብር ጨመሩልኝ። 37 ብር ሲከፈለኝ ሲከፈለኝ 9 ወር ደረስኩ ማለት። እንግዲህ አሁን በጣም ስራዬ በጣም ከፍጥነት ጋር በትኩረት ነበር የምሰራው። አንድም ቦታ ስራ አላጠፋም። ምክንያቱም እንደነገርኩህ ለውጥ ማምጣት ነው።
ለዓላማ እስከሄድክ ድረስ ገንዘብ
መጀመሪያ በገበሬው ማህበረሰብ ታዋቂ ሞዴል ገበሬ ለመሆን ነበር የምፈልገው። አሁን ግን እንዳልኩ ያቺ አዝመራ ስለጠፋችብኝ
እልክ ተጋብተህ
እልክ ተጋብቼ ሌላ ገንዘብ ለማግኘት ነው የሄድኩት ማለት ነው።
እሺ፣ ስለዚህ እዛ ሶማሌ ክልል ሄደህ ያንን ብር አጠራቅመህ ወደ ሀገር ቤት ተመለስክ ወይስ እንዴት ነው? ማለት ራስን የሚለውጥ ከዛ ከነበርክበት በጣም የተሻለ ህይወትን የምትቀይርበትን ገንዘብ ከዛ አግኝተሃል?
ብዙም አይደለም፣ ግን ያገኘሁትን ገንዘብ ስራ ላይ መዋል ስለፈለግኩኝ ከዛ መጥቼ ቀጥታ ነው ለማዘር የሰጠኋት ብሩን ማለት ነው።
ብሩን ለማዘር።
የሰራኋትን ገንዘብ overtime ስለምሰራ 9 ወር ተቀምጬ እንግዲህ የሰበሰብኩትን ብር አንተ በራስህ ብትቆጥረው ትደርስበታለህ። ያችን ግን አስቀምጬ ሌላ ገንዘብ ጨምረን ወጣ ብለን የሆነች ቤት ቦታ እንገዛለን ብዬ ነው የነገርኳት ማለት ነው። እሷም እሺ ብላ አስቀመጠችልኝ። ከዛም በኋላ ሌላ ገንዘብ ለማግኘት ያኛው ገንዘብ ጠፋ። ያንኛው ያስቀመጥኩት የሰጠኋት ገንዘብ ጠፋ ማለት ነው። ሌላ ገንዘብ ለመስራት እንግዲህ ብዙ ነገሮች አሉ። ከዛ በኋላ በዓል እሷ ጋር አክብሬ 2005 የልደት በዓል ማለት የገናን በዓል አክብሬ ቀጥታ ወደ አዲስ አበባ ነው የተመለስኩት ማለት ነው።
ወደ አዲስ አበባ የተመለሰበት ምክንያት እና ይቺ በፍቅር የጎዳችው ልጅስ አብረው እየኖረች ነው ወይስ አይደለችም የሚለውን ክፍል 2 ላይ ይጠብቁ። የዛሬ ፕሮግራማችን እዚሁ ላይ አበቃ። ቸር ሰንብቱ።